ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 8 ቀን 2018 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። ግብጽ በግድቡ ምርቃት ማግስት ላቀረበችው ክስ የኢትዮጵያ መንግስት ጥብቅ ምላሽ መስጠቱ ተሰምቷል። ሙሉ መረጃውን የምናደርሳችሁ ይሆናል። ተሽከርካሪዎች አዲስ መሳሪያ እንዲገጥሙ የሚያስገድድ መመሪያ ተግባራዊ ሊሆን ቀናቶች እንደቀሩ ተሰምቷል። በዝርዝር ይዘነዋል። በመዲናዋ ከሰሞኑ የተከሰተውና በርካቶችን ስጋት ላይ የጣለው የመሬት መሰንጠቅ አደጋ ምክንያት ይፋ ተደርጓል። ይህንንም የምናጋራችሁ ይሆናል። ህገወጥ የሎተሪ የዕጣ ተግባራትን የተመለከተ አነጋጋሪ መረጃ ተሰምቷል። አብራችሁን ስትቆዩ የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምዕራፍ 1 የቢዝነስ ዜና ዘገባችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። በዓለም ላይ የባህር በር የሌላቸው ሀገራት ቁጥር 44 መሆናቸው ተጠቆመ። በዓለም ላይ የባህር በር የሌላቸው ሀገራት ቁጥር ኢትዮጵያን ጨምሮ 44 እንደሚደርስ የዓለም አቀፍ ድርጅቶች መረጃ አሳይቷል። እነዚህ ሀገራት ከየትኛውም አቅጣጫ በሌሎች ሀገራት የተከበቡ በመሆናቸው ወደ ውቅያኖሶች በቀጥታ ለመድረስ አይችሉም የተባለ ሲሆን ኢትዮጵያ ከእነዚህ ሀገራት አንዷ ናት ተብሏል። ኢትዮጵያ ከቀይ ባህር በመገንጠል የባህር በር የለሽ ሀገር ስትሆን ይህ ሁኔታ የሀገሪቱን የንግድ እንቅስቃሴና የውጭ ግንኙነት ውስብስብ እንደሚያደርገው የዘርፉ ባለሙያዎች ገልጸዋል። የባህር በር ከሌላቸው ሀገራት በአፍሪካ ኢትዮጵያ፣ ኡጋንዳ፣ ሩዋንዳ፣ ቡሩንዲ፣ ማሊ፣ ደቡብ ሱዳን፣ ዚምባብዌ፣ ቦትስዋናና ሌሎችም ይገኙበታል። በእስያ ካዛኪስታን፣ ሞንጎሊያ፣ ኔፓል፣ አፍጋኒስታን፣ ቡታንና ላኦስ ሲገኙ በአውሮፓ ደግሞ ስዊዘርላንድ፣ ኦስትሪያ፣ ሃንጋሪ፣ ሉክሰምበርግና ቼክ ሪፐብሊክ ተጠቅሰዋል። በደቡብ አሜሪካ ቦሊቪያና ፓራጓይ የባህር በር ከሌላቸው ሀገራት መካከል እንደሚገኙበት ተነግሯል። የባህር በር የሌላቸው ሀገራት የንግድ ምርቶቻቸውን ወደ ውጭ ሀገር ለመላክም ሆነ ለማስገባት በጎረቤት ሀገራት ወደቦችና ትራንስፖርት መሰረተ ልማት ላይ ጥገኛ መሆናቸውም ተመላክቷል። በህገወጥ መልኩ የሚከናወኑ የሎተሪ እጣ ተግባራት በወንጀል እንደሚያስጠይቁ ተገለጸ። በአማራ ክልል የመኖሪያ ቤትን ጨምሮ የመኪና፣ የተለያዩ ኤሌክትሮኒክስ እቃዎች፣ ልዩ ልዩ የእንስሳትና ለምግብ ፍጆታ የሚውሉ ምርቶችን በህገወጥ መንገድ የሎተሪ እጣ የማስወጣት ተግባር መበራከታቸው ተሰምተዋል። ይህ የተገለጸው በክልሉ የተለያዩ አካባቢዎች እየተከናወኑ ያሉ የተለያዩ ህገወጥ የሎተሪ እጣ ተግባራት ህገወጥነትን አስመልክቶ የክልሉ ፖሊስ ዋና ጠቅላይ መምሪያና የክልሉ ፍትህ ቢሮ በጋራ በሰጡት መግለጫ ነው። በዚህም የማታለልና የማጭበርበር ወንጀሎች እየተከሰቱ እንደሚገኙ በክልሉ ፖሊስ ዋና ጠቅላይ መምሪያ የወንጀል ምርመራ ጠቅላይ መምሪያ የልዩ ልዩ ወንጀሎች ምርመራ ዋና መምሪያ ኃላፊ የሆኑት ኮማንደር ደጀን ወዳጅ ተናግረዋል። እንደ ኮማንደሩ ገለጻ በክልሉ የተለያዩ አካባቢዎች እድል ሎተሪ በሚል ህገወጥ ተግባር የተለያዩ የማታለልና የማጭበርበር ወንጀሎች እየተፈጸሙ በማህበረሰቡ ላይ ኢኮኖሚያዊ ኪሳራ እያስከተሉ ሲሆን ይህን ህገወጥ ተግባር ለመከላከልም የክልሉ ፖሊስ ትኩረት ሰጥቶ እየሰራ መሆኑን አስታውቀዋል። በዚህ የወንጀል ተግባር የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡ እንዲሁም በዚህ አሰራር የተታለለም ይሁን ተግባሩ ሲፈጸም የተመለከተ ማንኛውም የህብረተሰብ ክፍል ጉዳዩን ለሚመለከተው የህግ አካል መጠቆም ይኖርበታል ሲሉም ተናግረዋል። ኢትዮጵያና አሜሪካ በቀጠናዊ መረጋጋት ዙሪያ ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የስቴት ዲፓርትመንት ከፍተኛ አማካሪ ጋር ኢትዮጵያ ከጎረቤቶቿ ጋር ባላት ግንኙነትና ቀጠናዊ መረጋጋትን በማስፈን ሚናዋ ዙሪያ መወያየታቸው ተገልጿል። ትናንት መስከረም 7 ቀን 2018 ዓ.ም የተካሄደው ውይይት ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት እንዲሁም ቀጠናዊ ሰላምና መረጋጋትን በማስፈን ያላት ሚና ላይ ያተኮረ መሆኑ ተሰምቷል። ውይይቱ በተጨማሪም በአሜሪካና በኢትዮጵያ መካከል የጋራ ብልጽግናን የሚያሳድግ የንግድ እድሎችንም ያካተተ እንደነበር በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ማሳድ ቦሎስ ተናግረዋል። ጠቅላይ ሚኒስትሩ በበኩላቸው በማህበራዊ ድረገጻቸው ባሰፈሩት አጭር ጽሁፍ ከማሳድ ቦሎስ ጋር በቢሮቸው መገናኘታቸውንና በተለያዩ ጉዳዮች ላይ ውይይት ማድረጋቸውን አመላክተዋል። በመዲናዋ የተከሰተው የመሬት መሰንጠቅ አደጋ ምክንያት ይፋ ተደረገ። በአዲስ አበባ ከተማ አዲስ ክፍለ ከተማ ብርጭቆ የጋራ መኖሪያ ቤቶች በሚኪ ላንድ ኮንዶሚኒየምና አካባቢው ለተከሰተው የመሬት መሰንጠቅ ዘለቄታዊ መፍትሄ ለማስገኘት የከተማ አስተዳደሩ በኢትዮጵያ ጂኦሎጂካል ኢንስቲትዩት በኩል ጥናት ማስጠናቱን አስታውቀዋል። በዚህም በጥናቱ የተገኘው ውጤት የዜጎችን ደህንነት ለማስጠበቅ ለሚደረገው ጥረት ፋይዳው የጎላ ነው ሲሉ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ተናግረዋል። ኢንጂነር ወንድሙ ሴታ ይህን ያስታወቁት በአዲስ አበባ ከተማ አስተዳደር የኢትዮጵያ ጂኦሎጂካል ኢንስቲትዩት በሚኪላላንድ ኮንዶሚኒየም አካባቢ ያጋጠመውን የመሬት መሰንጠቅ አስመልክቶ ያስጠናውን የጥናት ውጤትና ግኝት ባቀረበበት ወቅት ነው። የኢንስቲትዩቱ ባለሙያዎች ያቀረቡት ጥናት በአጭር፣ በመካከለኛና በረዥም ጊዜያት የመሬት መሰንጠቅ፣ መስመጥና መንሸራተት ሊያደርስ የሚችለውን ጉዳት አስቀድሞ ለመከላከልና ለችግሩ ዘላቂ መፍትሄ ለመስጠት የሚያስችሉ መደምደሚያዎችና የውሳኔ ሀሳብ የቀረበበት ነው ተብሏል። የኢንስቲትዩቱ የጥናት ውጤት እንዳመላከተው ከሰሞኑ የተከሰተው የመሬት መሰንጠቅ፣ መስመጥና መንሸራተት ዋነኛ ምክንያት በቦታው ላይ የተገነቡት የውሃ ማፋሰሻ ቱቦዎች በመዘጋታቸው፣ ተገቢ የሆነ የጎርፍ ቅብብሎሽ መሰረተ ልማት ችግር፣ ብዛት ያለው ምልስ አፈር በመኖሩና በዚሁ አፈር ላይ የመሰረተ ልማትና ሌሎች ግንባታዎች በመከናወናቸው መሆኑ ተገልጿል። በተጨማሪም በአካባቢው በውሃ ስርገት ምክንያት የተፈጠሩ የምንጭ ውሃ መኖሩ፣ አስቀድሞ የተገነቡት መንገዶች የጎርፍ ውሃ ተፋሰስና የአካባቢውን የመሬት አቀማመጥ ታሳቢ ተደርገው የተሰሩ አለመሆናቸው እንዲሁም የመሬት አቀማመጥ ሁኔታን ያላገናዘቡ ግንባታዎች መሆናቸውን የጥናቱ ውጤት አመላክቷል። ኢንጂነር ወንድሙ ሴታ የጥናቱ ውጤትና ምክረ ሀሳቡ ከቀረበ በኋላ እንደተናገሩት በተለይም ከቅድመ አደጋ መከላከል ስራዎች ጋር በተያያዘ የተዘጉ የውሃ መፋሰሻ ቱቦዎችን ከማጽዳትና የተዘጉትን የመክፈትና የማፋሰሻ አቅጣጫ ለአደጋ ከሚያጋለጡ ቦታዎች የማስቀየስ በዘላቂነት ችግሩን ለመፍታት የከተማ አስተዳደሩ በትኩረት እየሰራበት እንደሆነ ገልጸዋል። ለዚህም በከተማ ስራ አስኪያጅ ጽሕፈት ቤት አስተባባሪነት የእሳትና አደጋ ስጋት ስራ አመራር ኮሚሽን፣ የአዲስ አበባ መንገዶች ባለስልጣን፣ የውሃና ፍሳሽ ባለስልጣን እንዲሁም የከተማ ውበትና አረንጓዴ ልማት ቢሮና የአዲስ ከተማ ክፍለ ከተማን ያካተተ ግብረ ኃይል በአፋጣኝ እንዲቋቋም ኢንጂነር ወንድሙ አቅጣጫ አስቀምጠዋል። በሌላ በኩል በኮንዶሚኒየሙ አካባቢ የመሬት መንሸራተት አደጋ በማጋጠሙና ድልድይ በመደርመሱ ለአደጋ ተጋላጭ የሆኑ አንድ ብሎክ ውስጥ የሚኖሩ ወደ 150 የሚጠጉ ሰዎችን አስወጥቶ ቤቶቹን የማሸግ ስራ መሰራቱም ተገልጿል። ከተሽከርካሪዎች የሚወጣውን በካይ ጋዝ የሚቆጣጠር አስገዳጅ መመሪያ ተግባራዊ ሊደረግ ነው። ከተሽከርካሪዎች የሚወጣውን ጎጂ በካይ ጋዝ ልቀት ለመቆጣጠር የሚያገለግለው አስገዳጅ መመሪያ ከመስከረም 30 ቀን 2018 ዓ.ም ጀምሮ ተግባራዊ እንደሚደረግ የአዲስ አበባ ትራንስፖርት ቢሮ አስታውቋል። በኢትዮጵያ ደረጃዎች ኢንስቲትዩት የተዘጋጀው አስገዳጅ መመሪያ ዋነኛ ዓላማ የትራንስፖርት ዘርፉ ለበካይ ጋዝ ልቀት የ2/3 ድርሻ ያለው በመሆኑ በጎጂ በካይ ጋዞች ምክንያት የሚከሰተውን የአየር ብክለት መቀነስ ነው ተብሏል። አዲሱ መመሪያ ሙሉ ለሙሉ ሲተገበር ተሽከርካሪዎች ወደ አየር የሚለቁትን የበካይ ጋዝ መጠን የሚቆጣጠር መሳሪያ እንዲገጥሙ ያስገድዳልም ተብሏል። የአዲስ አበባ ትራንስፖርት ቢሮ መመሪያው ከጸደቀበት መጋቢት 2017 ዓ.ም ጀምሮ ውይይቶች ሲካሄዱበት እንደነበረ የተቋሙ የትራንስፖርት ዘርፍ የአየር ንብረት ክትትልና ቁጥጥር ቡድን መሪ አቶ ግርማ ሳሙኤል ተናግረዋል። በዚህም አስገዳጅ መመሪያው ከጸደቀ በኋላ ከታክሲ ማህበራት፣ ከክልል ከተማ አስተዳደሮች እንዲሁም ከሌሎች ባለድርሻ አካላት ጋር ላለፉት 6 ወራት ውይይት ሲካሄድበት መቆየቱን የአየር ንብረት ክትትልና ቁጥጥር ቡድን መሪው ገልጸዋል። በሌላ በኩል የአዲስ አበባ ጤና ቢሮ ይፋ ባደረገው ጥናት በአዲስ አበባ ከተማ ብቻ ከተሽከርካሪዎች በሚወጣው በካይ ጋዝ ምክንያት በየዓመቱ ከ1700 በላይ ሰዎች ለመተንፈሻ አካላት ችግር እንደሚጋለጡ ተነግሯል። በያዝነው መስከረም ወር ለተሽከርካሪዎች ዓመታዊ የተሽከርካሪ ብቃት ማረጋገጫ ለሚሰጡ ተቋማትና ለአጠቃላይ ማህበረሰቡ የማስተማርና የማሳወቅ ስራ እንደሚሰራ መገለጹን አሃዱ ሬዲዮ ዘግቧል። በግድቡ ዙሪያ ግብጽ ላቀረበችው ክስ የኢትዮጵያ መንግስት ጥብቅ ምላሽ ሰጠ። የታላቁ ህዳሴ ግድብ ምርቃትን ተከትሎ ግብጽ ለጸጥታው ምክር ቤት ላቀረበችው ክስ ምላሽ መስጠቱን የውጭ ጉዳይ ሚኒስቴር አስታውቋል። ግብጽ ታላቁ የኢትዮጵያ ህዳሴ ግድብ በተመረቀ ማግስት ለጸጥታው ምክር ቤት ተገቢነት የለውም ስትል ላቀረበችው ክስ ኢትዮጵያ ህጋዊ መሰረት ያለው ስራ ስለመስራቷ ምላሽ ሰጥታለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሚኒስቴሩ ሳምንታዊ መግለጫ ላይ አስታውቀዋል። ግድቡ ቀጠናዊ፣ ዓለም አቀፋዊም አዲስ እውነታንና ዲፕሎማሲያዊ ጠቀሜታዋን አምጥቷል ያሉት አምባሳደሩ ኢትዮጵያም በዘለቄታ ያላትን የውሃ ሀብት የመጠቀም መብት እንዳላት ለጸጥታው ምክር ቤት ምላሽ ተሰጥቷል ብለዋል። የህዳሴ ግድቡ ተጠናቀቀ ማለት ከውሃ ጋር ተያይዘው የሚነሱ ጥያቄዎች ይቆማሉ ማለት አይደለም በማለት ኢትዮጵያ ብሔራዊ ጥቅሟን አስከብራ ትቀጥላለች ሲሉ አምባሳደር ነቢያት ተናግረዋል። የህዳሴ ግድቡ ኢፍትሐዊ የሆነውን የአፍሪካውያንን ትርክት የለወጠ ነው ያሉት አምባሳደሩ ለወትሮ ባሉታዊነት ሲዘግቡ የነበሩ ዓለም አቀፍ መገናኛ ብዙሃንንም ትኩረት የቀየረ ነው ብለዋል። የግድቡ መጠናቀቅ ሰፊ የዲፕሎማሲ ስኬት ነው። አሁንም ኢትዮጵያ ከብሔራዊ ፕሮጀክቷ መጠቀሟንና ዲፕሎማሲያዊ ጠቀሜታውንም አጉልታ የምትቀጥል ይሆናል ሲሉ ቃል አቀባዩ ገልጸዋል። አሜሪካ የቲክቶክን ቀነ ገደብ ለ3 ወራት ማራዘሟ ተሰማ። በአሜሪካ ቲክቶክን ለማገድ የተቀመጠው ቀነ ገደብ ለ3 ወራት መራዘሙን የሀገሪቷ ፕሬዝዳንት ዶናልድ ትራምፕ ገልጸዋል። የአሜሪካውያንን መረጃ ለሌላ ወገን አሳልፎ ይሰጣል በማለት በአሜሪካ መንግስት ተደጋጋሚ ክስ የቀረበበት ቲክቶክ ለአሜሪካ ኩባንያዎች ይሸጥ ካልሆነ ደግሞ በአሜሪካ ውስጥ ይታገድ ተብሎ ተወስኖበት እንደነበር ይታወሳል። ከዚህ ቀደም ለ2 ጊዜያት ያክል በአሜሪካን አገልግሎት እንዳይሰጥ ይደረጋል በሚል የጊዜ ገደብ ውስጥ የቆየው ቲክቶክ ከአሜሪካ መንግስት ጋር ተስማምቶ ለመስራት መወሰኑን በማሳወቅ በአገሪቷ የሚሰራበትን ተጨማሪ ጊዜ አግኝቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የቻይናው ፕሬዝዳንት ሺ ጂንፒንግ በጉዳዩ ላይ በስልክ ለመወያየት ለመጪው አርብ ቀጠሮ ይዘዋል። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበረ ሲሆን አሁን ግን ይህንን አቋማቸውን በመቀየር ለ3 ጊዜ ያህል መተግበሪያው የሚታገድበትን ጊዜ አራዝመዋል። መተግበሪያው በመላው ዓለም ቢሊዮኖች የሚጠቀሙበት ሲሆን በአሜሪካ ብቻ 170 ሚሊዮን ተጠቃሚዎች እንዳሉት ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ156 ብር ከ85 ሳንቲም ሲገዛ በ159 ብር ከ99 ሳንቲም እየተሸጠ ይገኛል። ፓውንድ በ202 ብር ከ50 ሳንቲም ሲገዛ በ206 ብር ከ55 ሳንቲም እየተሸጠ ይገኛል። ዩሮ በ178 ብር ከ50 ሳንቲም ሲገዛ በ182 ብር ከ7 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ188 ብር ከ50 ሳንቲም ሲገዛ በ192 ብር ከ27 ሳንቲም እየተሸጠ ይገኛል። ድርሃም በ41 ብር ከ11 ሳንቲም ሲገዛ በ41 ብር ከ93 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ40 ብር ከ10 ሳንቲም ሲገዛ በ40 ብር 90 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ20 ብር ከ50 ሳንቲም ሲገዛ በ20 ብር ከ91 ሳንቲም እየተሸጠ ይገኛል።
የተወደዳችሁ ተከታታዮቻችን፣ ከዜና ዘገባዎቻችን ጋር አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉ ጋበዝናችሁ። ሰናይ ዕለት ይሁንላችሁ። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።